አርእስተ ዜና። ኢትዮጵያ የሶማሊያ ሉዓላዊነት ካላከበረች ለንግግር እንደማትቀመጥ የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ ተናገሩ። ጁባላንድና ሶማሊላንድ ግብፅን አስጠነቀቁም። ያለ ውጭ ምንዛሬ ክፍያ እቃዎች ወደ ሀገር ውስጥ እንዲገቡ ተፈቀደም። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘን ቀርበናል። ከኛ ጋር ቆዩ። የጌዲኦና የጁባላንድ የሶማሊያ ግዛት ዋና ጦር ጀነራል ለሶማሊያና ግብፅ አስጠነቀቁም። ጀነራሉ ፕሬዝደንት ሐሰን ሼክ መሐሙድ ግብፅን ተጠቅሞ የውክልና ጦርነት ለመቀስቀስ የሚያደርጉትን እንቅስቃሴ ተቃውሞታል። የግብፅ ሰራዊት የጁባላንድ ክልሎች ቢረግጥ እንደ አልሸባብ እንደሚዋጓቸው ጠንከር ያለ መልእክት አስተላልፏል። በተመሳሳይ የጌዲኦ ክልል ባለስልጣናት በሶማሊያ ውስጥ አዲስ ግጭት እንዲፈጠር እንደማይታገሱ ለግብፅ ከባድ ማስጠንቀቂያ ሰጥቷል። ጌዲኦ ክልል የሶማሌ ጁባላንድ ግዛት አካል ሲሆን የአካባቢው ባለስልጣናት በአፍሪካ ህብረት በኩል ጦር ለማሰማራት ካሰቡ ወደ ግብፅ ድንበሮቻቸው እንደሚዘጉ አስታውቋል። የጌዲኦ ክልል ቃል አቀባይ ይበቃል፣ ህዝባችን በግጭትና በሰብአዊ ቀውሶች ሰልችቶታል፣ ግብፅ ከኢትዮጵያ ጋር ለምታነሳው ምክንያት እንድትጠቀምብን አንፈልግም ሲሉ ተናግረዋል። የአፍሪካ ህብረት ግብፅ ወደ ሶማሊያ ጦር ለመላክ ፈቃደኛ መሆኗን ካስታወቀ በኋላ ይህን የሶማሊያ ጁባላንድ ባለስልጣናት የሰጡት ጠንከር ያለ መግለጫ ነው ተብሏል። የግብፅ ባለስልጣናት ኢትዮጵያ ከሶማሊላንድ የወደብ በር ከተስማማች በኋላ ከሶማሊያ ጎን እንደሚቆሙ መግለጻቸው ይታወሳል። ከህዳሴ ግድብ ጋር በተያያዘ ከኢትዮጵያ ጋር መልካም ግንኙነት የሌላት ግብፅ በቅርቡ ከሶማሊያ የመከላከያ ትብብርነት ስምምነት መፈራረሟ ይታወቃል። እንዲሁም የሶማሊላንድ ፕሬዝደንት ሙሴ ቡሂ ቱርኩንና ግብፅን አስጠንቅቋል። ለቱርኩና ለግብፅ መንግስታት ወደ ሶማሊያ ወታደሮችን ለማሰማራትና የሶማሊላንድን እውቅና ለመደናቀፍ የምታደርጉትን ጥረት በመጨረሻ ከንቱ መሆኑን ደግሜ አረጋግጥላችኋለሁ ብለዋል። ያለ ውጭ ምንዛሬ ክፍያ እቃዎች ወደ ሀገር ውስጥ እንዲገቡ ተፈቀደም። የነዳጅ አውቶሞቢሎችና ከጸጥታና ከደህንነት እቃዎች ውጪ ወደ ሀገር እንዳይገቡ በህግ ክልከላ ከተደረገባቸው እቃዎች ያለ ውጭ ምንዛሬ ክፍያ ወይም በፍራንኮ ቫሉታ ወደ ሀገር እንዲገቡ መፍቀዱን የገንዘብ ሚኒስቴር አስታውቋል። ውሳኔው የተላለፈው መንግስት በቅርቡ ተግባራዊ ያደረገውን የማክሮ ኢኮኖሚ ማሻሻያው የገቢ ንግዱን በይበልጥ እንዲያሳልጥ መሆኑን የገንዘብ ሚኒስቴር ለጉምሩክ ኮሚሽን በጻፈው ደብዳቤ አስታውቋል። ሚኒስትሩ ያለ ውጭ ምንዛሬ ክፍያ ወይም በፍራንኮ ቫሉታ እቃዎችን ወደ ሀገር ውስጥ እንዲገቡ በመንግስት የወሰነ መሆኑን በመጥቀስ ተግባራዊ እንዲደረግ አሳስበዋል። ኢትዮጵያ ሉዓላዊነታችንና የግዛትን አንድነታችንን እስካላከበረች ድረስ በምንም ጉዳይ ላይ ለመደራደር ዝግጁ አይደለንም ሲሉ የሶማሊያ ፕሬዝደንት ሐሰን ሼክ መሐሙድ ተናገሩ። የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ ኢትዮጵያና ሶማሊያ በቱርክ አንካራ ያደረጓቸው ንግግሮች ሳይሳኩ የቀሩት ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነትን ባለማክበሯ ነው ማለታቸው ተገለጸ። ፕሬዝደንቱ ቅዳሜ ነሐሴ 11 2016 ዓ.ም በብሔራዊ የቴሌቪዥን ጣቢያ ባስተላለፉት ንግግራቸው ኢትዮጵያ ለሶማሊያ ሉዓላዊነት እውቅና በመከልከል ጸንታለች ሲሉ ከሷል። በአንካራው ንግግር ላይ ኢትዮጵያ የሶማሊያን ሉዓላዊነትና ነፃ የሆነችው ጎረቤት ሀገር እንደሆነች ለመቀበል ፈቃደኛ እንዳልሆነች ደምድመናል። ይህንን የሶማሊያ ሉዓላዊነትን እስካልተቀበለች ድረስ በምንም ጉዳይ ላይ አንነጋገርም ማለታቸውን ቢቢሲ ዘግበዋል። በቱርክ የውጭ ጉዳይ ሚኒስቴር አደራዳሪነት የተደረገው ሁለተኛው ዙር ባለፈው ማክሰኞ ነሐሴ 7 2016 ዓ.ም ቢካሄድም ጉልህ የሆነ ለውጥ ሳያመጣ ከተጠናቀቀ በኋላ ሶስተኛ ዙር ንግግር ለማድረግ ለመስከረም 7 ቀን 2017 ዓ.ም ቀጠሮ መያዙ ተገልጾ እንደነበረ ዘገባው አስታውሷል። ይሁን እንጂ ፕሬዝዳንት ሐሰን ቅዳሜ ምሽት ባደረጉት ንግግር ኢትዮጵያ የሀገራችንን ሉዓላዊነትና የግዛት አንድነት እስካላከበረች ድረስ የሚደረግ ድርድሮች ውጤት አያስገኙም ብሏል። ኢትዮጵያ የሶማሊያን ሉዓላዊነትና ራሷን የቻለች ነጻ ሀገር መሆኗን አምና ለመቀበል ፍቃደኛ አይደለችም። ይህ እስኪታረም ድረስ ስለ ባህር በርም ሆነ በምንም ጉዳይ ላይ አንነጋገርም፣ ምክንያቱም ይህ ዓለም አቀፍ ሕጎችን ይጥሳል በማለት ፕሬዝደንት ሐሰን በቱርክ መዲና አንካራ ለሁለት ዙር ሲካሄድ የቆየውን ንግግር የተፈለገውን ውጤት ያላስገኘበት ምክንያት ተናግረዋል። የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ ለሶማሊያውያን ባስተላለፉት መልእክት እንዳሉት የሶማሊያ ሕዝብ እንዲረዳው የምንፈልገው ይህንን ነው።
ኢትዮጵያ በ1960 የተመሰረተውን የሶማሊያ ሪፐብሊክ የተወሰነ ክፍሏ ለመጠቀም እየሞከረች ነው። የሶማሊያን ግዛት በኃይል መውሰድ ከዚህ በፊት ፈጽሞ አልተሳካም፣ እናም ዛሬም አይሆንም። ከ100 ዓመታት በፊት ሶማሊያውያን በዘር ተደራጅተው ያለ ማዕከላዊ መንግስት ወይም ዘመናዊ ስልጣኔ ባልነበረበት ወቅት ኢትዮጵያ መሬቷን እንድትወስድ ወይም በጉልበት ወደ ባህር እንድትገባ ፈቃደኛ አልነበረችም። ዛሬ ኢትዮጵያን ይህንን በጉልበት ማሳካት ትችላለች የሚለውን አስተሳሰብ ከቅዠት ያለፈ አይደለም። ሌሎች ከዚህ በፊት ባህራችንን ሊወስዱ ሞክረው አልተሳካላቸውም። ይህ ሙከራም አይሳካም። ሶማሊያ ከአፍሪካ ረዣዥም የባህር ዳርቻዎች አንዷ ነች። ልክ ሌሎች የባህር ላይ ግዛቶች በወደብ ከሌሎች ጎረቤታቸው ጋር እንደሚያደርጉት ከሌሎች ጋር ግንኙነት ለመመስረት ዝግጁ ነን ብሏል። ሶማሊያን ማንም ሊያጠቃ አይችልም። ማንም ሰው ግዛታችንን በጉልበት ሊወስድ አይችልም። ሌሎች እኛ የማንፈልጋቸው ስምምነቶች ላይ ጫና ሊያደርጉን አይችሉም። የምንቀበለው ከዓለም አቀፍ ሕግና ተቀባይነት ካለው የመንግስት ግንኙነት ደንቦች ጋር የሚስማሙን ብቻ ነው። በትናንት ኢትዮጵያ ከሶማሌ ክልል ሶማሊላንድ ጋር የመግባቢያ ስምምነት ስትፈርም ዓለም አቀፍ ሕግና ደንቦችን ጥሳለች። እናም ዛሬ ይህንን ጉዳይ እንወያይና እንፍታው ተብሎ ሲነገር ኢትዮጵያ እንደገና ዓለም አቀፍ ሕግና ደንቦች ለመከተል ፍቃደኛ አልሆነችም ብሏል። ይህ የፕሬዝደንት መሐሙድ ንግግር የኢትዮጵያና የሶማሊያ ግንኙነት የበለጠ እንዲሻክር የሚያደርግ እንደሆነ እየተገለጸ ነው። በኢትዮጵያ የሚገኘው የሱዳን ኤምባሲና ማህበረሰብ ሁለተኛውን አውደ ርዕይ አካሄዱ። የሱዳን ኤምባሲውና የሱዳን ኮሚኒቲ ስራ አስፈጻሚ ጽህፈት ቤት በኤምባሲው ዋና ጽህፈት ቤት ትናንት እሁድ በሱዳን የተካሄደው ባለው ጦርነት ምክንያት በኢትዮጵያ የተጎዱ ሱዳናውያን ለመደገፍ ሁለተኛው የማስጠንቀቂያ ዝግጅት አካሄዱ። በመድረኩ በኢትዮጵያ የሱዳን አምባሳደር አልዛይን ኢብራሂም፣ የሚስዮኑ ሰራተኞች እና የኮሚኒቲ ስራ አስፈጻሚ አካላት፣ ከክልልና ከዓለም አቀፍ ድርጅቱ ሰራተኞችና በኢትዮጵያ የሚገኙ የሱዳን ነጋዴዎችና ባለሀብቶች ተሳትፏል። በኢትዮጵያ የሱዳን አምባሳደር አልዛይን ኢብራሂም ሁሴን በሱዳን ጦርነት ከተቀሰቀሰ በኋላ የተጠለሉትን ሱዳናውያን የኢትዮጵያ ሕዝብ ላደረገላቸው አቀባበል አመስግነው ከኢትዮጵያ ባለስልጣናት ጋርም ጥብቅ ግንኙነትና ቋሚ ትብብር መኖሩን አረጋግጧል። እናም በጦርነቱ ለተጎዱ ሱዳናውያን የእርዳታ እጁን የመስጠት ኃላፊነት የሁሉም ሰው መሆኑን አምባሳደር አልዘይን አሳስበዋል። በሁለተኛው የአልናፍር ዝግጅት ላይ የተደረገውን ድጋፍ አድንቀው ለዓለም አቀፍና ክልላዊ ድርጅቶችና አካላት ሰራተኞች ኮሚቴ ማዋቀር፣ ወቅታዊ እርዳታዎችን ለማሰባሰብ ከህብረተሰቡ ጋር ተቀናጅቶ ለማስራትና መልካም ገጽታን ለማንጸባረቅ ትብብር ማድረግ አስፈላጊ መሆኑን ጠቁመዋል። በኢትዮጵያ የሱዳን ኮሚኒቲ ስራ አስፈጻሚ ጽህፈት ቤት ኃላፊ ካሊድ ካራም በጦርነቱ የተጎዱ ወገኖችን ለመደገፍ ያለመ ዝግጅቱን አወድሷል። የንቅናቄው አስፈላጊነት ሁሉም ሰው የምንከባከበው እሴት መሆኑን በማስታወስ በህብረተሰቡና በተልእኮ መካከል ያለውን ትብብርና ቅንጅት አድንቋል። በዝግጅቱ ላይ ባለፈው ዓመት መስከረም ወር በተካሄደው ተመሳሳይ የድጋፍ መድረክ የተደረገውን እርዳታም በወቅቱ ዝርዝር ሪፖርት ቀርበዋል። በግለሰቦችና በተለያዩ ተቋማት ደረጃ የመዋጮ በሩን የተከፈተ ቢሆንም ዝግጅቱ ወደ ከፍ ያለ የእርዳታ ደረጃ ለማሸጋገር ትልቅ ሚና እንዳለው ተገልጿል። በኢትዮጵያ እየጣለ ያለውን ከባድ ዝናብ ተከትሎ በሱዳን ካሳላ ግዛት በጋሽ ወንዝ ላይ ያለውን ውሃ መጠን እንዲጨምር እንዳደረገው ተገለጸ። በጋሽ ወንዝ ላይ ያለውን የውሃ መጠን መጨመር ተስተውሏል። ይህም በጎርፍና በክልሉ የውሃ መጠን ከፍ እንዲል አድርጎታል ተብሏል። ይህም በምስራቅ ሱዳን በጋሽ ወንዝ አቅራቢያ የጎርፍ አደጋ ሊያስከትል ይችላል ተብሎ ተሰግቷል። ኬንያ ባለፈው ሰኔ ወር በህዝባዊ ተቃውሞ ምክንያት አስቁማው የነበረውን የታክስ ጭማሪ እንደገና ተግባራዊ እንደምታደርግ አስታወቀች። የኬንያ የፋይናንስ ሚኒስትር ጠቅሶ ሲቲዝን ቴሌቪዥን እንደዘገበው ኬንያ 150 ቢሊዮን ሺሊንግ ወይም 1.2 ቢሊዮን ዶላር ገቢ ለማግኘት የታክስ ጭማሪ እርምጃ እንደምትወስድ አቅዳለች። ኬንያ የታክስ ጭማሪውን ለማድረግ ያቀደችበት ምክንያት የመንግስትን ገቢ ከፍ ለማድረግ እንደሆነ የፋይናንስ ሚኒስትሩ ጆን ምባዲ ገልጿል። ናይሮቢ የታክስ ጭማሪ አዋጅን ተከትሎ ከፍተኛ ህዝባዊ ተቃውሞ በማስከተሉ ፕሬዝደንት ዊሊያም ሩቶ ካቢኔያቸው እስከ መበተን ደርሶ እንደነበሩ ይታወሳል። የታክስ ጭማሪው ለጊዜው አቁመውት የነበሩት ፕሬዝደንት ሩቶ አሁን ዳግም ተግባራዊ ለማድረግ መንቀሳቀሳቸው ምን ይዞ ይመጣ ይሆን የሚለውን ጥያቄ በብዙዎች እየተነሳ ይገኛል። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀነው ዜና ይህን ይመስላል። Like፣ share እና subscribe በማድረግ የኢትዮ ሞኒተር ቤተሰብ ይሁኑ። ሰላም።